ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንኳን ወደ ትክክለኛው የአፍያው መንደር በሰላም መጡ። ኑ ወደ አፍያው መንደር። ህመሞች ሲኖሩ፣ በሲህርና በዓለማዊ በሽታዎች ሲጠቁ፣ አላህም ካለ በኢስላማዊ እውቀት ብቁ የሆኑ የሩቅያ ዶክተሮች፣ ዓለማዊ የ medical ዶክተሮችን፣ የ psychiatrist ዶክተሮችን ብሎም የሐዲስ ምሩቆችና የሸሪአ ምሩቅ ምሁሮች ወደሚያገኙበት ወደ ቀልብ ዶክተር ቻናል በማምራት ዶክተር ወይም ኡስታዝ ብለው በማናገር ሕክምናው በረሱል ሰለላሁ ዐለይሂ ወሰለም መንገድ ብቻ ያግኙ። ዘወትር ቅዳሜና እሁድ የሚቀርብላችሁ በቀልብ ዶክተር ሰበብ ታክመው የዳኑ የእህት የወንድሞቻችን አሳዛኝ ልብን አንጠልጣይ የሆነ ታሪክ የሚቀርብበት ነውና ለቻናላችንም አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ሁሌ የሚለቀቅላችሁ ትምህርቶችንም ታሪኮችንም ቶሎ የሚደርሳችሁ ይሆናልና ለዛሬም የአንድ እህታችን ታሪክ ይዤላችሁ ቀርቤያለሁ። እስከ ፕሮግራሙ ማለቂያ ድረስ እንደምትከታተሉኝ ተስፋ እያደረግኩ ወደ ታሪኬ። የራሴ ቁራኛ ቀሪን ሊገለኝ ነበር። እህታችሁ ከሳውዲ ክፍል 1። ሰላም በእናንተ፣ ሰላም በእናንተ ላይ፣ በእናንተ ድንቅ አላህ ባሪዎች ላይ፣ ሰላም በእናንተ በምርጦቹ ላይ። ነውራችሁን አወጣን ባሉ ቁጥር ጥራታችሁ እየታየ፣ ወደቃችሁ ሲባል ተነስታችሁ እየታየ፣ ባዶ ሆኑ ሲባል ተባዝታችሁ ለምትገኙት ለእናንተ የሲህርና የሷሂር እንዲሁም የሸይጧን ጁንዶ ጠላት በሆናችሁት በእናንተ ምርጥ የአላህ ጁንዶች ላይ ይሁን። ዱንያ ላይ እንደናንተ አይነት ሰው አገኛለሁ ብዬ እንኳ መገመት ይቅርና በህልሜ እንኳ እንዲህ እንደናንተ ያሉ የአላህ ባሪዎች አሉ ቢባል የማመን እንኳን አይመስለኝም። እኔ ግን እንደናንተ እድለኛ እንደሆንኩ ሳስበው ወላሂ ካሳለፍኩት መበደልና መንከራተት አኳያ ይገባኛል ባይ ነኝ። ወደ ታሪኬ ከመግባቴ በፊት ለመላው ሙእሚን ሙእሚናት መልእክት አለኝ። በአላህ ቃል መዳን ትፈልጋላችሁ? የረሱል ሰለላሁ ዐለይሂ ወሰለም መንገድ መከተል ትፈልጋላችሁ? እንግዲያውስ ዓይንህን ዓይንሽን ሳታሹ ኑ ወደዚህ። የሰው ልጅ መጥቶ ችግሩን አራግፎ ወደሚወጣበት የአፍያው መንደር ኑ። ጥሬን አሰማሁ። እናንተ ድንቅ እንቁ የኢስላም ልጆች፣ የቀልብ ዶክተሮች ሆይ አብሽሩ። በዚህ ስራ ላይ የሚገጥማችሁ እንቅፋት ቢኖር፣ የማይመች ችግር ቢገጥማችሁ፣ እንቅልፍ ብታጡ፣ የኡማው ችግር ቢያስጨንቃችሁ እወቁ፣ አላህ ለእናንተ ምርጥ የሆነን ስጦታ አዘጋጅቶላችኋል። ጀነት ለእናንተ የተገባች ትሁን። እኔ ለስራችሁ መስካሪ ነኝ። አብሽሩ እንደምትሉት አላህ ያባሽራችሁ። የጭንቅ ቀን ወዳጄ፣ ወደ ታሪኬ ላምራ። እኔ ከአወላለዴ ልዩ የሆነ ገጠመኝ አለኝ። እሱ ምን መሰላችሁ? ልክ 7 ወር አካባቢ ነው የተወለድኩት። በተአምር ነው የተረፍሽው ይሉኛል። እጅግ በጣም ሰውነቴ ደቃቃ ነበር። እናቴና አያቴ የኔን በ7 ወር መወለድ አይተው ሐኪም ቤት አትተርፍም የፈጣሪ እጅ እስካልገባበት ሲባል አላህ ይርሐማትና በአያቴ ገፋፊነት ወደ አንድ የሰፈር ሼኽ ቤት ያመራሉ። እዛም ሄደው ስለ ጉዳዩ ያስነግሩና ዱዓ ይደረግላት ብለው ይለምናሉ። ሼኩ በጣም የታወቁ ሙእሚን ናቸው። ብዙ ሰዎች አቅርተዋል። እናቴ አንደኛዋ የእሳቸው ደረሳ ከቀሩት መካከል ናት። በጣም ስለሚወዷት ተጨንቀው ዱዓ አደረጉልኝ ይባላል። አላህ ሁሉም ያውቃል፣ ግን ምን አይነት ዱዓ ቢያደርጉልኝ ነው ብዬ አምርሬ ስጠይቅ እናቴን ይህች ልጅ ሰው ፈርዶባታል ትሞታለች ተብላለች። እናም አንተ ቁድራህን አሳየኝ ባስቀራሁት የቁርአን ሐርፎች ይሁንብህ ይሉታል አሉ። የሚገርመው ግን እሳቸው ይህን ዱዓ ባደረጉ በቀናት ውስጥ ሞቱ። እኔ ደግሞ ተረፍኩ። ከዛንም የኔን ስም በሳቸው ስም ይጠሩን ጀመር። ለዛም ነው ብዙ ጊዜ ስሜን ስናገር እንዴ የወንድ ስም አይደል እንዴ ይሉኛል። ለሁሉም ታሪኩን እናገራለሁ። ሳድግ በጣም ብዙ አይነት ህመሞች አያጡኝም። ጓደኞቼ፣ የሰፈር ሰዎች በሙሉ ሚጢሻ ጢኒጧ ሲሉ ነው የሚያውቁኝ። ይህም ከህፃንነቴ አንስቶ ጢኒጥዬ ስለነበርኩ ነው። አሁንም ድረስ ኡስታዜ ቁመቴ አጭር፣ ድምፄ በጣም ቀጭንና ደቃቃ ቢጤ ነኝ። አላህ ግን ልብን ነው የሚያየው አልተባለም? ልቤን ትልቅ ያርግልኝ እና በዋነኝነት እናንተ ጋር እንድመጣ ምክንያት የሆኑኝ አጋጣሚዎች አሉ። እሱ ምንድን ነው መሰሎት? ከህፃንነቴ ጀምሮ አንዳች ጥቁር ጥላ ይከተለኛል። ብዙ ጊዜ የሞት መንፈስ ነው፣ ሁሌ መውደቅሽን ይጠብቃል ይሉኝ ነበር አያቴ። ያ ምንም እንዳልሆነና አውቃ ነው፣ ባህል ነው፣ መላይካ ነው የሚከተልሽ ትለኝ ነበር እናቴ። እናም እኔ የትም ቦታ ሲሄድ አንድ ነገር እየተከተለኝ እየተመለከተኝ አይነት ስሜት እየተሰማኝ በጣም እረበሻለሁ። ምሳሌ ክፍሌ ውስጥ ከሆንኩ ወይ በመስኮት ወይ ደግሞ በቀዳዳ አጭልቆ እንደሚመለከተኝ አውቃለሁ። ብቻዬን ስሆን ውልብ እያለ ሊያስፈራራኝ ይሞክራል። ይህ ከመጀመሪያ ዓመታት አልፈውታል። እንዴ አንዴ ሁለቴ አይቻለሁ። ማን ይሆናል ብዬ ግን ሁሌ ጥቁር ገጽታ ያለው እጅግ በጣም ረጅም እና ቀጭን ሰውዬ ይታየኛል። ያን ማየት ስለሚያስፈራ በቻልኩት አቅም ወደ ኋላ አልዞርም። ጨለማ ቦታም አላይም ነበር። ሰው ከኋላዬ ሳይኖር ስሜን ይጠራኛል። እኔ ብዙ ጊዜ ዞሬ ማንንም እንደሌለ ሳረጋግጥ እደነግጣለሁ። ከዛ ይጥለኝ ነበር። ይህ ነገር እየባሰ ሲመጣ በቃ ባላየው ይሻለኛል ብዬ ወሰንኩ። ሰው ራሱ ከኋላዬ ስሜ ቢጠራ ጊዜ ወይ መጥቶ ካልነካኝ በቀር አልዞርም። ምሽት ላይ አያተል ኩርስይን ቀርቼ እንኳን ብተኛ ሌሊት እየመጣ እጅግ በጣም ያሰቃየኛል። ስጋዬን እየቆረጠ ሲበላኝ አያለው። መጮህ እንዳልችል ሰውነቴ አስሮ ወይም አፌን አፍኖ ይኖራል። መጮህም መናገርም መንቀሳቀስም አልችልም። ታሪኬን እንዳያስጠፋኝ አንዴ የገጠመኝ አጋጣሚ ብቻ ላውራ። ሰፈራችን ሰርግ ኖሮ ሁሉም ከቤት የሉም። ታላቅ ወንድሜ ብቻ ጠብቃት ተብሎ ሌሎቹ ሰርግ ናቸው። እኔ በጊዜ እራት አብልቶኝ እንቅልፍ ተኛን። ሌሊት ላይ ነው። ሲነቃ አንድ የሆነ የሚያስፈራ ትልቅ ሰውዬ እግሬን ሲልሰኝ ሲበላኝ ያይና ጮሆ ያመልጣል። የእህታችን ክፍል አንድ ታሪክ ይህ ይመስል ነበር።
ስላዳመጣችሁን ጀዛኩሙላሁ ኸይረን እያልኩኝ like፣ share እያደረጋችሁ ለተጨነቀው ኡማ እናዳርስ እያልኩ በክፍል ሁለቱ እስከምንገናኝ ድረስ ፊ አማኒላ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።